ላይ የተነሱ ሀሳቦች ምንድን ናቸው? መግለጫዎች ውስጥ ላይ ምን ምን ቁም ነገሮች ተካተቱ የሚለው መረጃህን አድርሰን።
አመሰግናለሁ ሰላም። እንግዲህ በዛሬው ዕለት ስለ ታላቁ የህዳሴ ግድብን በተመለከተ በዚህ በኢሊሌ ሆቴል አጠቃላይ መግለጫ ተሰጥቶ ነበረ። በመግለጫው ላይም የውሃ መስኖና ኤሌክትሪክ ሚኒስቴር እንደዚሁም ደግሞ የታላቁ የኢትዮጵያ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ጽሕፈት ቤት እንደዚሁም የኢትዮጵያ ኤሌክትሪክ ኃይል በጋራ በመሆን ነው የተሰጡት። እንግዲህ በመግለጫው እንደተነሳው 82% የህዳሴ ግድብ የግንባታ ስራ መከናወኑ ተጠቅሷል። የኤሌክትሮ መካኒካል ስራው ደግሞ 23% መጠናቀቁ ነው የተነገረው። ለዚህም ለ82% ለተጠናቀቀው ስራ 82% ክፍያ መከፈሉ ለሳሊኒ ግንባታውን ለሚያከናውነው አካል ተነግሯል። 23% ላጠናቀቀው ለብረታ ብረትና ኢንጂነሪንግ ኮርፖሬሽን ደግሞ 65% ክፍያ መሰጠቱን የተናገረው። ግድቡ ካሉት አጠቃላይ 16 ተርባይኖች መካከል ሁለቱ ብቻ የግንባታ ሂደት ውስጥ ወደ ግንባታ ሂደት ውስጥ ገብተው የተርባይን ገጠማ ስራ መከናወኑም ነው የተጠቀሰው። 14ቱ ገና በዲዛይን ላይ ናቸው። ምንም የተጀመረ ነገር እንደሌለ ነው የተጠቀሰው። 65% ከደረሰው አጠቃላይ የፕሮጀክቱ ስራ አፈጻጸም መካከል እንግዲህ ሁለቱ ተርባይኖች የብየዳና ሌሎች ችግሮች እንዳለባቸው ከፍተኛ ጥርጣሬ መኖሩን ተከትሎ ሳምፕሎች ወደ ውጭ ሀገር ተልከው እንዲሰሩ የማድረግ ስራዎች እንደተጀመሩ ተነግሯል። እነዚህ የብየዳ ስራዎች ላይ በተለይ በብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ ላይ በትክክል አልተሰሩም፣ የጥራት ጉድለት አለባቸው የሚል ከፍተኛ ጥርጣሬም ተጠቅሷል። እንደዚሁም ደግሞ ሌሎች ስራዎችንም በተመለከተ የጥራት ችግር እንዳለም ነው የተነገረው። ከሜቴክ ጋር የነበሩት ውሎችም እንደዚሁም ደግሞ መቋረጣቸው ነው የተነገረው። እነዚህ ውሎች ተቋርጠው ለኢትዮጵያ ኤሌክትሪክ ኃይል መሰጠታቸውም ተነግሯል። ከዚህ በፊት በነበረው አሰራር የኢትዮጵያ ኤሌክትሪክ ኃይል ክፍያን ከመፈጸም ባለፈ እንደዚሁ በስራው ላይ ተሳትፎ አድርጎ ሌሎችን የመቆጣጠሩን በትክክል የማሰራቱን ስራ ሲሰራም እንዳልነበረ ነው። ክፍያ ብቻ authorized ሆኖ ሲመጡለት መክፈሉን ነው እየተነገረ የነበረው። ለሌሎች ግድብ ላይ ለምሳሌ እነተከዜ ላይ የነበረውን ያክል የሙያና ሌሎች ተሳትፎዎቹ እንዳልታዩም ተጠቅሷል። ሌላው እንግዲህ ግድቡ በጊዜው ባለማጠናቀቁ ምክንያት ኢትዮጵያ በጣም ከፍተኛ ወጪ እያወጣች መሆኑም ነው የተነገረው። 800 ሚሊዮን ዶላር በየዓመቱ ተወጣለች። ይሄኛውም ደግሞ የተሰላው በ0.5 ሳንቲም ተሰልቶ የመጣ ወጪ ነው። ግድቡ ከዚህ በኋላ ከ4 ዓመት በኋላ ይጠናቀቃል ነው የተባለው፣ በ2022 በፈረንጆቹ አቆጣጠር ማለት ነው። እስካሁን 98 ቢሊዮን ብር ወጥቶበታል። ግድቡ ይጠናቀቃል የተባለው በ80 ቢሊዮን ብር ነበር። ወደ 18 ቢሊዮን ብር ያክል ተጨማሪ ወጪ መጠየቁም ነው የተነገረው። እንግዲህ ይህ ግድብ ከ65% ላይ እያለ ነው የተጨማሪ የ20 ቢሊዮን ብር አካባቢ ተጨማሪ ወጪ የጠየቀው። ማሰብ ይቻላል። ከግንባታው ገና ባልተጠናቀቀበት፣ ከግማሽ ግንባታው ወይም የፕሮጀክቱ አፈጻጸም ከግማሽ ትንሽ እንኳን ፈቀቅ ባላለበት ሁኔታ ላይ ይሄ መጠየቁ እጅግ መነጋገሪያም ሆኖ ነበረ የሰነበተው። ከ2 ዓመት በኋላ የ early generation ወይም የቅድመ መረታ ስራው ይጀመራልም ተብሎ ይጠበቃል። የግድቡ አጠቃላይ ስራ ማለት ነው። ይሄኛው ይጠናቀቃል ተብሎ የተጠበቀው የምንጣራው ስራ ተጠናቆ አሁን ላይ የ early ወይም የ power generation በሁለቱ ተርባይኖች 700 ሜጋዋት አሁን ላይ ነበር ይጠበቃል ሲባል የነበረው። ይሁንና ግን የምንጣሩም ስራ ባለመጠናቀቁ ምክንያት እንደዚሁም ደግሞ ከጥራት ችግሮች ጋርና የገጠመውም ችግር በራሱ ችግር ያለበት በመሆኑ ምክንያት አሁን ሊጀመር አልቻለም። ይሄኛው ስራ ከ2 ዓመት በኋላ ይጠናቀቃል ነው የተባለው። ምንጣሩ አሁን ያልቃል ቢባልም እስካሁን የተከናወነው የ30% አፈጻጸም ብቻ ነው። የግድቡ ስራ በአጠቃላይ ሁኔታ ሲታይ ስራው አልቆምም፣ እየተካሄደ ነው። በግድቡ ግንባታ ላይ ግን አሁንም መቀዛቀዞች እንዳሉ ነው የተነገረው። ግድቡ ከ4 ዓመት በኋላ ሙሉ በሙሉ ይጠናቀቃል። የነበሩ የጥራት ጉድለቶችን ለማስተካከል ይሰራል። እንደዚሁም ደግሞ የኮንትራት ስራውን ደግሞ ከሜቴክ ተነጥቆ ለሌሎች መሰጠቱም ነው የተነገረው። ከሜቴክ ጋር ይሰሩ የነበሩ ኮንትራክተሮችም እንዲቀጥሉና በዓለም አቀፍ ደረጃ እጅግ ልምድ ያላቸው አካላትም ደግሞ እንዲሳተፉበት እንደሚደረግ በመድረኩ ተነግሯል። አጠቃላይ እንግዲህ ያለኝ መረጃ ይህንን ይመስላል። ሰላም።